السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የአላህ ሰላም እዝነት በረከት አይለያችሁ። ውዶቼ ዛሬ ይዤ የመጣሁት ኮፍታ በቶና ልሰራ ነው ማለት ነው። ኮፍታ በስጋ ይሰራል፣ በተፈጨ ስጋ። እኔ አሁን በቶና ልሰራው ነው ማለት ነው። ሶስት አዘጋጅቼ ሶስት علبة ቶና ሻቦራ አለ። ሻቦራ ፈጫዋለሁ። የበቅሶማጥ ሲኖራችሁ በቅሶማጥ፣ በቅሶማጥ ከሌላችሁ cornflakes፣ ሻውርማ እንትን ሻቦራ መፍጨት ፈጭታችሁ እንደ በቅሶማጥ መጠቀም ትችላላችሁ። ቱስቱን የደረቀው toast አድርቃችሁ ዳርዳሩ ተቆርጦ አሁን የሚጣለው እሱን አድርቃችሁ ፈጭታችሁ ተፈጭቶ ማለት ነው በማሽን በቅሶማጥ ይሆናል ማለት ነው። እና እዚህ ጋር ቆንዶ በርበሬ አለኝ፣ ሁለት ሻቦራ አለኝ፣ ሶስት ቶና አለኝ፣ جبنة سايل አለኝ፣ ሶስት ሎሚ አለኝ። ሎሚ ያስፈልገዋል። አንድ ትልቅ ሽንኩርት አለኝ፣ ሶስት እንቁላል አለኝ፣ ሳህን አለኝ። አሁን እጀምራለሁ ማለት ነው። እና በጣም ነው የሚጣፍጠው። ማሻአላህ በጣም ቆንጆ ነው፣ ሞክሩት። እንቁላሉ እንዲያያዝ በበቅሶማጦ በእንቁላሉ አርጌ በበቅሶማጥ አረገዋለሁ። መጀመሪያ እንትኑ ቶናው ከሎሚ ከቆንዶ በርበሬ ከጁብና ጋር ካደባለቅኩ በኋላ ከዛ እንደዚህ እንትን ኮራ እንደ ኳስ አረገውና ከዛ በእንቁላል አረገዋለሁ። በእንቁላል ካረኩ በኋላ በበቅሶማጦ አረገዋለሁ ማለት ነው። እና ተከታተሉኝ እላችኋለሁ ሀባይቢ። አሁን ሻቦራው እንደዚህ እንትን ብየዋለሁ፣ እፈጨዋለሁ ማለት ነው። ይሄ ሻቦራው ነው ማለት ነው። አሁን ሽንኩርት እፈጫለሁ። አሁን ሽንኩርት ፈጭቻለሁ። አሁን ሽንኩርት እንትን ብያለሁ። ቶና ከፍቼ ሁሉንም አደርጋለሁ ማለት ነው። ውሃ አፍስሼ ሶስት አድርጌያለሁ። ሶስት ቶና ማለት ነው። አንድ ጨምራለሁ፣ አራት አደርገዋለሁ። ሳይሆን ትንሽ ነው ያው እንደ ሰው ብዛት ነው። አሁን አራት ላረግ ነው ማለት ሶስት ጨምራለሁ፣ አንድ ጨምራለሁ። አሁን አራት ቶና አንድ ሽንኩርት ጨምሬያለሁ ማለት ነው። በደንብ ፍትፍት አደርገዋለሁ በሾካ ማለት ነው። አሁን በደንብ አድርጌ ከሽንኩርቱ ጋር አደባልቄዋለሁ። ጅብና ሳይልና ቆንዶ በርበሬ አረጋለሁ። ሌላ ምንም አልጨመርበትም። ጅብና ሳይሉ ያያይዘዋልም ይጣፍጣል። አራት ማንኪያ ይሆናል ጨመርኩት። ቆንዶ በርበሬ ጨምራለሁ። ከዛ በደንብ አደባልቀዋለሁ። ካላችሁ ኩዝባራ በግዳኖስ መጨመር ትችላላችሁ። ቃሪያ የሚያቃጥለው መጨመር ትችላላችሁ። ይሄን ኩዝባራ በግዳኖስ ስለሌለኝ አልጨመርኩም። ሽንኩርቱ ብቻ ነው። ሽንኩርት፣ ቶና፣ ቆንዶ በርበሬ፣ ጁብና ሳይል ነው የጨመርኩት። ሌላ ምንም አልጨመርኩም። አሁን ሎሚው እጨምራለሁ ማለት ነው። ሎሚው ጨምቅና አረግበታለሁ ማለት ነው። አሁን ሎሚ እጨምቃለሁ ማለት ነው። ውሃ ያለው ከሆነ ትላልቁ ሁለትም ይበቃል። ይሄኛው ትንሽ ደረቅ ስላለ ሶስቱን ያዘጋጀሁት ጨምቃለሁ ላይ ላዩ ማለት ነው። ጨርሼ እመጣለሁ።
አሁን እንትን እለዋለሁ ማለት ነው። በእንቁላሉ እንቁላል መትቻለሁ፣ ሶስት እንቁላል። አሁን በመቅሶማቱና በእንቁላሉ ዱዓ ያደርገዋል። አሁን በዳቦ ሳንዱች ተደርጎ ከጁብና ጋር ይበሉታል ማለት ነው። በጣም ያምራል ማሻአላህ። አሁን ይሄ እንትኑ ኩፍታ ስሰራ የጨመቅኩት ሎሚ ውስጥ ጨምቄ ይሄ ቆዳው ነው፣ ውስጡም ይኖረዋል ማለት ነው። እኔ አልጥለውም። አንዳንዴ እግሬ፣ እጄ፣ ጠፍሬ ላይ ፈገፍግበታለሁ ማለት ነው። በጣም አሪፍ ነው። እኔ አሁን ምን አደርገዋለሁ? አንዳንዴ እንደዚህ አልጥለውም፣ ብርጭቆ ላይ አደርገውና ሁለት አረኩኝ። ይሄ ሲቀረኝ ምን አደርገዋለሁ? ጠቅልዬ በእንትን ፍሪዘር አደርገዋለሁ ማለት ነው። አልጥለውም። ሽታ አሁን ኋላው ይሄ አረንጓዴው ማለት ነው። ውሃ ላይ ሲጨመር ደስ የሚል ሽታ አለው። በጣም ደስ ይላል። አሁን የእንትን የሎሚ ወረቅ በሱ ሻይ የለመዳችሁ ሰዎች በቃ የሱ ሽታ ሽታ ነው የሚለው። ይሄ እንደዚህ አረንጓዴው እንትን ማለት ነው። አሁን እንደዚህ አድርጌ ፍሪዘር ላይ ጨምረዋለሁ። አሁን ለምሳሌ ነገ ቀይ ሻይ መስራ፣ አረንጓዴም ሻይ ልስራ፣ ሙቅ አርጌ ስጨምረው ሽታ ይወጣል። በጣም ደስ ይላል። እና እንደዚህ አርጌ freezer ውስጥ አደርገዋለሁ። አያችሁት? አትጣሉት ማለት ነው። አሁን ኩፍታው ውሃው ተጠቀምኩ ለኩፍታው። ይሄኛው ለሻይ አሁን ሻይ أخضر አንድ አረግበታለሁ። በጣም ቆንጆ ነው። ማሻአላ ተጠቀሙት። መጀመሪያ እሱ ይብሳል። አሁን ትኩስ ውሃ ላይ ናቸው። እንደዚህ ሻይ أخضر ጨምርበታለሁ። ቆንጆ ነው በጣም ተጠቀሙት። እናንተ ስትተኙ ከመተኛታችሁ በፊት ጠዋት ተነስታችሁ በጣም ቆንጆ ነው ማሻአላ። እና እኔ አልጠላውም ማለት ነው። እጃችሁ ይሄ በረኪናው ሳሙናው የበላውን በዚህኛው እንትን በላችሁ ፍቅፍቅ አድርጋችሁ እንትን በላችሁ ትንሽ ቆይታችሁ ስትታጠቡት የዚህኛው ወዝ አለው። ወዙ ለጣታችሁ በጣም አሪፍ ነው። ለእግራችሁ በጣም ቆንጆ ነው ማለት ነው። እና ተጠቀሙ እላችኋለሁ ውዶቼ። ያው እኔ የሞከርኩት ነገር ላሳያችሁ ብዬ ነው እላችኋለሁ። የዛሬ ምሳዬ ይሄን ይመስላል። Share፣ comment፣ subscribe አድርጉኝ፣ አበረታቱኝ እላችኋለሁ ውዶቼ። ሰላም አለይኩም ወራህመቱላሂ ወበረካቱ። አያችሁት? መጀመሪያ አረንጓዴ የነበረው አሁን ቢጫ ሆነ ማለት ነው። ያ ሽታ ውሃ ሲነካ የላዩ እንትን ወዝ ንጥረ ነገሩ ከውሃው ጋር ይሄዳል ማለት ነው። ከዛ የት ይሄዳል? ወደ ሆዳችን፣ ወደ ሰውነታችን በጣም አሪፍ ነው ማለት ነው። ሻይ አክበሩ ከበላችሁ በኋላ ጠዋት ተነስታችሁ በሙቅ ውሃ አርጋችሁ እንደዚህ በባዶ ሆዳችሁ ለሰውነታችሁ ለውፍረት እንደዚህ ቦርጭ ላለባችሁ በጣም ቆንጆ ነው። በጣም ነው የሚጣፍጠው። ስኳር አያስፈልገውም። ያው እንትኑ ካልቻላችሁት ጥጋይ እንትን ማር አርጋችሁ እንድትጨምሩበት ማለት ማሩ ያጣፍጠዋል፣ ለስኳር ፋንታ ማለት ነው። ማር ጥጋ ይባላል በእኛ ጥጋይ አልኳችሁ አይደል? ጥጋይ የሀገሬ የራሴ እንትን ነው የሚመጣብኝ። ጥጋይ ይባላል። ለማር ጥጋይ ነው እና ማር ጨምቃችሁ አሰል በለአረቢ በአረብኛ አሰል ይባላል፣ በአማርኛ ማር ይባላል፣ በእኛ በወለልኛ ጥጋ ይባላል። እና እሱን አድርጋችሁ መጠጣት ይሄ ብዙም እንትን አይልም። ሎሚውና ሻዩ እንትን ሲል ይዋሃድና ብዙም አይመርም ማለት ነው። በጣም አሪፍ ነው፣ ቆንጆ ነው። እኔ ስለለመድኩት እወደዋለሁ ማለት ነው። እና በጣም ይጣፍጣል፣ ተጠቀሙ ትላችኋለሁ ውዶቼ። ሰላማችሁ ብዝት ይበልልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።